السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ ማለት ነው። ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ subscribe፣ share እያደረጋችሁ ማለት ነው። ጠይባ ሚዲያን subscribe አድርጓት። እወዳችኋለሁ፣ አከብራችኋለሁ ማለት ነው እህቶቼ። እኔ ብዙ ጊዜ ለመዳም ቅመሞች ያሳለፍኩትን፣ እኔ በእኔ ጋር የቆየውን ያሳለፍኩትን ጥሩም ጊዜ መጥፎም ጊዜ ያንን አካፍላለሁ ማለት ነው። በተለይ አዳዲስ ለሚመጡ እህቶች ይሆናል ብዬ ነው የማቀርበው ማለት ነው። ወደ አረብ ሀገር ለምትመጡ እህቶች አንዳንድ ነገሮች ቪዲዮ ላይ እየገባችሁ ታያችሁት ለየት ለየት ያለ ቪዲዮ አለ። እሱን ብታዩት በጣም ደስ ይለኛል ማለት ነው። ዛሬ ደግሞ በሌላ ርዕስ የመጣሁት በመጀመሪያ ጊዜ ወደ አረብ ሀገር ስንመጣ የሚሰማን ስሜት፣ ያለን ጭንቀት፣ ያለው ነገር እስኪ ሁላችንም ያሳለፍነው ነውና እዛ ሀገር ብዙ ዓመትም ቢኖር መጀመሪያ ስንመጣ ያሳለፍነው የራሳችን የሆነ አሳብ ነበረን፣ ጭንቀት ነበረን ሁላችንም ማለት ነው። እኔ በመጀመሪያ ጊዜ የመጣሁት ስመጣ የተጨነቅኩት ያሰብኩት ሁሉ አሁን ድረስ ይታየኛል ማለት ነው፣ ይሰማኛል ያ ስሜት። ግን ያንን ስሜት ብከተል አሁን እዚህ ደረጃ አልደርስም ነበር ማለት ነው። አሁን እዚህ ደረጃ ደርሼ በዛን ጊዜ ያጠፋኋቸውን ጥፋቶች ምነው ጠንክሬ በሆን፣ ብዙ ነገር ነው የሚሰማን፣ ብቸኝነት ይሰማናል። እዚህ ትንሽ ነገር ታገኘን ኢትዮጵያ ብዙ ነገር የተጎዳ ነው ራሱ ብንሆን እዛው የኢትዮጵያ ጉዳያቻ ራሱ እንረሳዋለን ማለት ነው። ያ ምንም አይደለም ብለን ነው የምናስበው ማለት ነው። እዚህ ስንመጣ በጣም ስሜታዊ እንሆናለን። እና ይህን ነገር እንዴት ማሳለፍ አለብን እኛ ማለት ነው። እና እኔም ያሳለፍኩት ነገር ስለሆነ አብረን እንድንማማር እፈልጋለሁ ማለት ነው። እናንተ መጀመሪያ ስትመጡ ልክ እንደ እኔ ከሆናችሁ፣ ከተጨነቃችሁ፣ ቤተሰቦቻችሁ ወይ ልጆቻችሁ አስታውሳችሁ፣ በቃ አገሩ እንኳን አይደለም ልጅ እናት አባት አገሩ ራሱ ንፋሱ ይናፍቃል መጀመሪያ ስንመጣ ማለት ነው። ስለዚህ ያንን ነገር ግዴታ መቋቋም አለብን። ያችን ነገር የዛችን ቀን ታላሳለፍ አሁን ትልቅ ደረጃ አንደርስም ማለት ነው። ለምን አላማችንን በዛን ሰዓት የነበረን ስሜት ለዓላማ ቢስ ነው የሚያደርገን ማለት ነው። ከሀገራችን ስንወጣ ስንት ሆነን ነው ፓስፖርት፣ ትራንስፖርት፣ የገንዘቡ እዚህ ብዙ ነገር አጥተን እንመጣለን ማለት ነው። እዚህ ግን ስንመጣ ያ ሁሉ ይጠፋንና የሆነ ምነው ባልመጣ አሁን የራሱ አሁን የአሁኑ ስመጣ ባልመጣሁ ብዬ ራሱ እውነቴን ነው የምላችሁ። እዚህ የእህቴ ልጅ አለች። እሷ ትንሽ ናት እንግዲህ፣ እሷ ግን ተፊት የመጣ እዚህ ቆይታለች። እና ስንገናኝ ምንድን ነው ያልኳት? እንደው ባልመጣሁ ነው ያልኳት። እንደው ባልመጣሁ ነው፣ እንደው እዛ ቁጭ ብዬ በሆነ፣ እንደው ቤቴ እንደው ባልመጣሁ ብዬ አልኳት። ያሁን እኮ እንግዲህ ሴት ሁኜ ማለት ነው። እንኳን አይደለም ልጅ ሆናችሁ ወደዛ ሀገር ስትመጡ በጣም ነው የሚጨንቀው። ወዲያው ትንመጣ አየሩ ሁሉ ይቀየርብናል። ልጆቻችን ናቸው የሚታዩን። እኔ መጀመሪያ ስመጣ ልጄን ትቼ ማለት ነው ምግብ አይበላኝ፣ ምግብ ሳይ ልጄ ናት ትዝ የምትለኝ ማለት ነው። እሷ አልበላችሁ ምግብ አልበላም እያልኩኝ ይተው ነበረ። ማታት ይሆን ትራስ ነበር ማቅፈው ማለት ነው። ትራስ አቅፌ ክንዴ ላይ አድርጌ አድር ነበር ማለት ነው። እና ስሜቱ በጣም ከባድ ነበረ። ብሄድስ ልሂድ ልተውና ልሂድ ብዙ ቀን በቃ እኔ አልሰራም ልበላቸው፣ እነሱ በቃ ሲሳሳቁ ሳሎን ሆነው እኔ ያችን በቃ አንድ ሳህን ሩዝ ይዤ ኩሽና ቁጭ ስል ማለት ነው ልበላ አንጀቴ መታ መታ እዚህ ጉሮሮ እዚህ እዚህ ነው የሚይዘኝ ማለት ነው። በቃ አንገቴ እውነቴ ነው ይተናነቀኛል። የናፍቆቴ የብሶቴ እንግዲህ ገና እኮ ተመጣው እንኳን ወር ምናምን 15 ቀን ራሱ ገና 3 ቀን ነው የሆነኝ ማለት ነው። ስለዚህ ይሄንን ነገር ያላሳለፍነው ሁላችንም የለም። አረብ ሀገር ስንመጣ በመጀመሪያ ጊዜ ማለት ያልተጨናነቀ የለም። ያው እንግዲህ አንዳንዶች ቤተሰቦቻቸው ሊቀበሏቸው ይችላሉ፣ አይታወቅም። ወይ በባህር መጥተው አልጋ በአልጋ ወይ ሚስቱ ልትቀበለው ትችላለች፣ ወይ ባሏ ሊቀበለው ይችላል። እኛ ግን በኮንትራት የመጣን መዳም ቤት መጀመሪያ ስንገባ በጣም መጥፎ ቀን ነው የምናሳልፈው። ግን የዛን ለታ ያንን መጥፎ ቀን እንትን ማለት አለብን፣ መቋቋም አለብን። ያንን ቀን ካልተቋቋም ደረጃ ያኔ የሆነ ደረጃ ወይም አሰብንበት መንገድ አልመን የመጣንበትን ነገር አንደርስም ማለት ነው። በጣም በችሎታና በቃ አላህ ተጎናችን ነው ብለን እያሰብን ማሳለፍ አለብን። ደግሞ ዱዓ ወላሂ ነው የምላችሁ፣ በዛን ሰዓት ዱዓ ስናለቅስ ብቻችንን ሆነን ስናለቅስ የምናረገው ዱዓ የምናረገው ቶሎ ብሎ ነው የሚደርሰው። እውነቴ ነው። እኔ ብዙ ጊዜ ጀርቤዋለሁ ማለት ነው። ስለዚህ እናንተ ክርስቲያንም ጸሎታችሁን፣ ሙስሊሞችም ደግሞ ዱዓችሁን አድርጉ። በደንብ ነው። እውነቴ ነው። ጌታ አጽናኝ ብለሽ ዱዓ ታረግሽ ወላሂ ያጸናሻል። በቃ የሆነ ሶብር ነው የሚሰጠኝ ጌታ አላህዬ ሶብሩን ስጠኝ፣ ወላሂ ሶብር ይሰጣል ማለት ነው። በቃ የሆነ ነገር አስረሳኝ፣ በቃ አገሬን ጌታዬ በቃ የሆነ አስረሳኝ፣ ልቤን በቃ በዚሁ ሙሉ አድርግልኝ። በቃ እኔ እንጃ ተመጥፎ ያን የተጨነቅንበትን ነገር ከልብ ያጥፋልኝ ካልን ይጠፋል። አሁን አንዳንዶቹ ምን ይላሉ? አሁን ብዙዎች አሉ እንግዲህ በቲክቶክም በዛ ማለት ነው። አፍቅረን እንዲህ ብለን አለች። አሁን በቀደም እንግዲህ በቲክቶክ እንግዲህ ታንዱ ቦታ አንዱ ቦታ ያዛምቷት የነበረችው አለች፣ ራሴን አጠፋለሁ ትትል የነበረችዋ ማለት ነው። አሁን ያቺ ልጅ አለች፣ ግን ወላሂ ነው የምላችሁ ዱዓ ብታረግ ይሄ ልጅ ከውስጥ ያውጣልኝ ታለችው አላህን ወላሂ ወዲያው ነው ከውስጧ የሚያወጣው ማለት ነው። በጣም ነው የምትረሳው፣ እንደውም ያስጠላታል። እኛ ግን ስንጨናነቅ ዱዓ እናረግም። ስንጨናነቅ ዱዓ ታረግን ወዲያው ነው ወላሂ አላህ የሆነ ሶብር ይሰጠናል። በቃ ዱዓ በቃ ረካዓተይን ሰግደን ዱዓ ታረግን በቃ ሁሉም ነገር ይፈሰዳል። በቃ ውስጣችን ምን ሆኜ ነበር ቅድም ለምን እንደዚህ ሆንኩኝ ብዬ ራሳችሁን ትጠይቃላችሁ፣ ወይም ራሴን ጠይቃለሁ ማለት ነው። እና በምንጨናነቅ ጊዜ በዛን ሰዓት መጀመሪያ ስንመጣ አረበኛውም ብዙ አይሆንም። የቤታቸው በጣም ልዩነት አለው። በፊት ሰርታችሁም እንደሆነ ሌላ ቤት ስትሄዱ የሆነ ልዩነት አለው። ታገር ሀገር ቀይረን እንደሆነ ታገር ሀገር የቀየርንበት አማርኛቸው ይቀየራል፣ አመጋገባቸው ይቀየራል፣ ስራቸው የቤቱ አጸዳድ ይቀየራል። መጀመሪያ መጀመሪያ ወልወይና በኋላ ትከንሻለሽ የምትላለች። ሁሉም ነገር የሚቀየርበት ቤት አለ። ያንን ሁሉ የምንቋቋም በምንድን ነው? በሶብር ነው። ያንን ሁሉ ታልተቋቋምን ደግሞ በጣም አስቸጋሪ ነው። ለዓላማ መጥተን አላማ ቢስ እንሆናለን ማለት ነው። እውነት መጀመሪያ ስንመጣ በጣም ስሜታችን እውነት ለቅሶ ለቅሶ በቃ ቤተሰብ፣ እናት፣ አባት፣ እህት፣ አገር፣ ጓደኛ፣ ትምህርት ቤት ብዙ ነገር ነው የሚታየን ማለት ነው። ብዙ ነገር እናስታውሳለን ከሰው እንዳልተፈጠር። ሲጀመር እኔ አሁን ራሱ ያሁኑ ስመጣ ኢትዮጵያ ሁኔ እንደው ወይ እንደው ባህርኩ እንደው ቶቼም እንደው ባህርክ እንደው ሂጄ እንደው አሁኑ ሂጄ እንደው እኔ ያውቃለሁ አገሬ አልመለስም ነበር፣ እንደው እዛው ነው የምኖረው እያልኩኝ አገሬ እዚህ መጥቼ ገና እዚህ ዱባይ ስገባ በቃ እንዴ አይ በቃ የሆነ ቅይር አለብኝ። በቃ ቅይር ሆዴ በቃ በርበር፣ ኧረ ምንድን ሆኜ ነው እኔ በቃ ጨነቀኝ። ያዛ ሁኜ ያሰብኩት አስተሳሰቤ ተቀየረ፣ በቃ ተቀየረ። በቃ ሂጂ ሂጂ እዛው ተመለሽ ቤትሽ ሀገርሽ ተመለሽ ነው የሚለኝ ማለት ነው። የእኛ ሰው ራሱ እውነት ነው የምላችሁ ብንመለስ አገራችን ስሜት አይሆንም። በቃ ምን አሸይ ብዬ ናፍቆት እንዲህ እየሆንኩኝ ኧረ እኔ እንደው ይቅርብኝ። እዚህ ገንዘቡም አለ እንግዲህ ተመልከች፣ ብዙ ነገር አጥፍተን ነው የምንመጣው። አሁን ስንመጣ በቀላል ነገር አይደለም። ፓስፖርት እንዲህ ሆነን ነው ያወጣ ነው። እንደውም እኛ ደህና ነን። አሁን አንድ ወር ምናምን መሰለኝ የቆየው ተዋጣ። አሁን ላይ እንዴት ነው? አሁን ላይ የምትመጡ እህቶች እንዴት ነው እስኪ ፓስፖርት የሚገኘው ሀገራችን ላይ በቀላሉ ማለት ነው። የገንዘብ ውስጥ እሺ ገንዘብ ይሆን እና ያንን ሁሉን ማሰብ አለብን። ገንዘባችንን አጥፍተን ጊዜያችንን አጥፍተን መልሰን አገራችን ብንገባ አንደኛ የሰው ሰው ራሱ እቺ ተመልሳ መታች ማትረባ፣ አንቺ እኮ አትረቢም። መንገዱን ስንሄድ ሰው ስለኛ ነው የሚያወራው። ምንም እኛን ታየ እኛን ማሸማቀቅ እንደ ሄደሽ የእኛን ስሜት አይረዳም። በተለይ እንደው የማትረሱን ነገር ከአረብ ሀገር ወደ ሀገራችሁ ሂዳችሁ እዛ ስንሄድ ማንም ኢትዮጵያዊ ማንም የሀገራችን ሰው ማለት ነው እኛ በምን ስሜት ላይ እንደመጣን እዚህ ምን አይነት ችግር እንደገጠመን እነሱ ምንም ነገር አይረዱም። ብንነግራቸው ራሱ እንዲህ እኮ አሳልፍ ያለሁኝ እኔ እኮ እንዲህ አይነት መጥፎ ነገር አሳልፍ ያለሁ ብለን ብናወራቸው ማለት ነው አይረዱም። ምንም የሚረዳን ሰው የለም። የምንረዳው ብዙ ጊዜ እንደዚህ አረብ ሀገር የመጣን ስደትን ላየው ስደትን አውራው ነው ነገሩ። ስደትን ያየው ሰው ለስደት ስተዋሪው ይገባል ማለት ነው። ይገባል ያ ሰውዬ ለምን ያውቀዋል። እና እዛ ላለ ሰው ተመልሰን ብንሄድ የራሳችን ብዙ አጥፍተን የመጣ ነው ቀርቶ በቃ ይቺ እንደዚህ ሆነች፣ አካሰረችው ሚስቱ ባሏን አካሰረ ቤተሰቦቿን፣ አባቷን አካሰረች፣ ወንድ እናቷን አካሰረች፣ እንደዚህ አረገች እያሉ ለእኛ አይምሮ ጭንቀት ወደ እብደት ነው ማለት ነው የእኛ ሰው የሚወስደው። ማንም የሚረዳሽ የለም እህቴ። ስትመጪ የማያልፍ ቀን ያ አሁን ያለሽበት ቀን ያልፋል።
እውነቴን ነው የምልሽ። መጀመሪያ ስንመጣ የሚሰማን ስሜት ቶሎ ብሎ ነው የሚሄደው፣ ያልፋል፣ ሁሉም ያልፋል። በጣም ብንጨናነቅ ልጆቹ ያጨናንቁና በጣም ታጨናንቀናለ። የአረበኛ አለመቻል ችግር አለ፣ የስራ አለመቻል ችግር አለ፣ ብዙ ነገር። እንዲያውም አሁን አልሐምዱሊላህ ስራ እየቻሉ ነው የሚመጡት ማለት ነው። ስለዚህ እህቶቼ መጀመሪያ ስትመጡ ሶብር ይኖራችሁ፣ እንደሚጨንቃችሁ፣ እንደምታስቡ፣ ቤተሰብ እንደሚናፍቃችሁ፣ አዲሶች ደግሞ እናቶቻችሁ በቃ እንደሚናፍቋችሁ አውቃለሁ፣ ለራሴም ስላሳለፍኩ ማለት ነው። እናንተ ያንን ቀን እንደምንም ብላችሁ ማሳለፍ አለባችሁ። አላማ ቢስ የሆነ ሰው ሊያጋጥማችሁ ይችላል ካላችሁበት፣ ወይ መዳም በቃ ለሆነ ነገር እየሰራችሁ እያላችሁ ልታበሳጫችሁ ትችላለች። ልጆቹ ሊያበሳጯችሁ ይችላሉ። ልጆቻችሁ ሊናፍቋችሁ ይችላሉ። ያንን ቀን እንደምንም ብላችሁ ማሳለፍ አለባችሁ። ያ ቀን እናንተ ጋር አይቆይም፣ ይሄ ያልፋል። በተለይ አንድ ወር ሆኗችሁ እንደምንም ተጠናክራችሁ አንድ ወር ሆኗችሁ ደሞዛችሁን ስትቀበሉ የሆነ የውስጣችሁ ስሜት፣ ያን መጥፎ ስሜት፣ ጭንቀት፣ ሁሉ ነገር የሆነ የተወሰነ ይቀንሳል። የ2 ወር ደሞዝ ስትልኩ ደግሞ የሆነ ትንሽ ጠንከሬ ማለት ይመጣል ማለት ነው። እና ባካችሁ እህቶቼ መጀመሪያ ስትመጡ እራሳችሁን መጠናከር ማጠናከር አለባችሁ። ያ ቀን ተኛ ጋር አይቆይም እኮ፣ ይሄ ቀን እኮ ያልፋል ብላችሁ ማሰብ አለባችሁ። ሁላችንም የሚያሳለፍነው ነውና እዚህ 10 ዓመት 15 ዓመት ምናምን ቆይተው ብናያቸው አሁን ያለንበትን እኛ ይሄንን ጊዜ እነሱም አሳልፈዋል። አሳልፈው ነው እዚህ ደረጃ የደረሱት ማለት ነው። አሁን እኮ አንዳንዶች ጠይቋቸው ብዙ ዓመት እየኖሩ፣ 15 ዓመት በሰው ቤት እየሰሩ፣ 10 ዓመት እንዴት አረባችሁ አቤታችሁ አገቡም ሀገሯችሁ ትትሏቸው ምንም በቃ ሀገራችን መግባት ራሱ ደስ አይለንም ነው የሚሉት። እውነታቸው ነው። ያኔ ሲቆዩ ሲቆዩ የሆነ የዛ አየር ይቀየርና የዚህኛው አየር ይግባባል መሰል ሰውነታችን ላይ ማለት ነው። እንደውም ተዛ ሀገር ስንሄድ ኢትዮጵያ ተስማምቶ የመኖር እድል የለንም። ከቤተሰብ ጋር እንራራቃለን። የሆነ የተገለለ ሰው ነው የምንሆነው። በምግብ አንስማማ፣ በጸባይ አንስማማ፣ በሁሉ ነገር የሆነ ግራ ነገር ነው የሚሆነው። በቃ ልክ ቤተሰብ እንዲያል አይደለም፣ የሆነ ግራ ነገር፣ ምንም ጥሩ ነገር እያወሩ እንደሆነ እንዲህ አይደለም እንዲህ ብለን ነው ቆይም የምንለው ማለት ነው። ስለዚህ ስንቆይ ሁሉም ያልፋል ማለት ነው። ግን ወዲያውኑ ስንመጣ የሚሰማን ስሜት ከኛ ጋር ስለማይቆይ፣ ቶሎ ስለሚጠፋ፣ ቶሎ ነው የሚጠፋው። አንድ ወር፣ 2 ወር፣ 3 ወር፣ 4 ወር አለቀ። ከዛ በኋላ በቃ ሀገር የሚባል ነገር በተለይ ገንዘብ እየላካችሁላቸው ከሆነ ማለት ነው፣ በቃ የሆነ ደስታ እየተሰማችሁ እናንተ ያ ጭንቀት እየጠፋ ነው የሚሄደው። እና እራሳችሁን ከጭንቀት መጀመሪያ እንድታስወግዱ እህቶች፣ ሁላችንም ያሳለፍነው ነውና። ግን ይገርማል፣ ሂደንም መጥተን ያው ነን። አሁን ለምሳሌ አገር ሂጄ እኔ ተመልሼ መጥቻለሁ። ተመጣም በፊት የነበረ ጭንቀት አሁንም አሳለፍኩት ማለት ነው። ባልመጣሁ እያልኩ ማለት ነው። እና ሁላችንም ያንን ቀን አሳልፈናል። ራሳችሁን ጠብቆ በመዳም ቤት አዲስ የምትመጡ፣ በተለይ ደግሞ እንደዚህ live ላይ ስንገባ፣ live ላይ እገባለሁኝ። ስለ አረበኛ አንዳንድ ነገሮች እንማማራለን። Subscribe፣ like፣ share እያደረጋችሁ ለሌላ ሰው እንዲደርስ like አድርጋችሁ እለፉት ማለት ነው። ጥሩ ትምህርት እንማርበታለን። አበረታቱኝ። እኔም ያሳለፍኩትን ነገር ሁልጊዜም አወራለሁ፣ ምንም ይሁን ማለት ነው። በጣም ጋር እንዴት እንደምትግባቡ፣ በቃ ባለው ነገር ሁሉም ነገር ልጆቻቸው ጋር እንዴት እንደምትግባቡ፣ ትልልቅ ሰዎች ጋር እንዴት እንደምትግባቧቸው ብዙ ነገር ሰርቻለሁም እንደው ቪዲዮ ማለት ነው። እሱን እያያችሁ subscribe፣ like፣ share አድርጉልኝ ለሌላ ሰው ወደ ሌላ ሰው share እንዲሆንልኝ ማለት ነው። እና አዲሶች ከኔ ጋር አብራችሁን ብትሆኑ ደስ ይለኛል። አረበኛም ደግሞ በፈለጋችሁት እስኪ ንገሩኝ፣ comment ላይ አስቀምጡልኝ። ስለ ደሞዝ ይሄንን ብላት ይሄ እንዴት ነው በቃ አረበኛ ራሱ የምትጠይቁኝ ከሆነ እንዲያውም አሁን በኋላ አረበኛ አቀርባለሁኝ። ምን እንዴት እንደምትሉ፣ አዲስ ስንመጣ ደሞዝ ላኪልኝ፣ ደሞዝ አልደረሰም፣ ደሞዝ ስጭኝ፣ የደሞዝ ቀን ደርሷል፣ ደሞዜ ስንት ነው? ብዙ ነገር የሚያስፈልጋችሁ ስላለ እሱን አቀርባለሁ ብዬ ወስኛለሁኝ። ኢንሻአላህ በዝግጅት ላይ ነኝ፣ አቀርባለሁ። አብረን እንማማራለን።
ጧት ጧትም ደግሞ ማታ ማታም አለኝ የ live group፣ እሱ ላይ ብንገናኝ ደስ ይለኛል። እሱን በዛ በጥያቄ አቀርበዋለሁ፣ ለሚጠይቁኝ እመልሳለሁ ማለት ነው። እና share፣ subscribe ያደረጋችሁ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።